የተወደዳችሁ ኢትዮጵያውያን፣ መላው የአማራ ሕዝብ በዚህ በደረሰብን ችግር ከአማራ ብሔራዊ ንቅናቄ ሀዘናችንን ለመግለጽ ነው። ባለፈው ቅዳሜ የአማራ ክልል ፕሬዚደንት የነበሩት ዶክተር አምባቸው መኮንንና የአደረጃጀት አማካሪያቸው አቶ ዘዝ ዋሴ በተፈጸመባቸው ጥቃት ሕይወታቸውን አጥተዋል። በህልፈታቸው ለልጆቻቸው፣ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የአማራ ሕዝብ፣ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። በእኛ እምነት በነ ዶክተር አምባቸው ላይ የተደረገው ጥቃት በአንድ ግለሰብ ወይም በአንድ አመራር ላይ የተደረገ ጥቃት ነው ብለን አናስብም። በመላው አማራ ላይ የተደረገ ጥቃት ነው። የአማራ ሕዝብ መሪ እንዲያጣ፣ መሪዎቹ እንዲበተኑና አንገቱን እንዲደፋ እየተደረገ ያለ ጥቃት እንደሆነ እናስባለንና ይህን ጥቃት ድርጊቱን በሙሉ ልብ የምናወግዘው ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ በቀጣይ ምን ማድረግ አለበት ህዝባችን የሚለውን አጭር መልእክት ማስተላለፍ እንፈልጋለን። ይሄ ወቅት በጣም ፈታኝ ወቅት ነው። እንደ ህዝብ አንድነታችን አጠናክረን አንድነታችን አስጠብቀን መንቀሳቀስ ካልቻልነ የአማራ ህዝብ በታሪኩ ገጥሞት ማያቅ ችግር ውስጥ ሊገባ የሚችልበት፣ አገራችንም አደጋ ውስጥ ልትገባ የምትችልበት ሁኔታ ሊፈጥር የሚችል እጅግ አደገኛ ክስተት ነው። ስለዚህ መላው ህዝባችን አማራዊ አንድነቱን በማጠናከር፣ አማራዊ አንድነቱ ላይ በማተኮር ከዚህ ችግር እንዴት መውጣት እንችላለን፣ ህዝባችን ከዚህ ችግር እንዴት መውጣት ይችላልና እያንዳንዱ ሰው ለዚህ ችግር መውጣት መፍትሄ በማበርከቱ ዙሪያ ምን ማድረግ እችላለሁ የሚለውን አይቶ እንዲንቀሳቀስ አበክረን ማሳሰብ እንፈልጋለን። በየአካባቢው ያለ ወጣት፣ በየአካባቢው ያሉ የሃይማኖት አባቶች፣ በየአካባቢው ያሉ የሀገር ሽማግሌዎች፣ የጸጥታ አካላት ተቀናጅተው አካባቢያቸውን እንዲጠብቁ፣ ያሉ እንቅስቃሴዎችንም እንዲከታተሉ አበክረን ማሳሰብ እንፈልጋለን። ለክልላችን ለሚመራው ድርጅት አዴፓና ለክልሉ በህይወት ላሉ አመራሮች የገጠመን ፈተና ለማለፍ አብን በማንኛውም አጋጣሚ ያለምንም ልዩነት አብሮ ለመስራትና የአማራን ህዝብ በጋራ ለማሻገር ዝግጁ መሆኑን በዚህ አጋጣሚ ማሳሰብ እንፈልጋለን። ለፌዴራል መንግስቱና ለፌዴራል የመከላከያ አመራሮችም በዚሁ አጋጣሚ መልእክት ማሳለፍ እንፈልጋለን። የተፈጠረው ችግር አስቸጋሪ ነው፣ ግን ደግሞ ከክልሉ የጸጥታ አቅም ውጭ ነው ብለን አናስብምና በተቻለው መጠን በዚህ ሁኔታ ላይ ድርብርብ ትርፎችን ለማትረፍ ከሚደረግ፣ ድርብርብ የፖለቲካ ትርፎችን ለማግኘት ከሚደረግ እንቅስቃሴ እንዲታቀብ የፌዴራል መንግስቱ፣ የክልሉ ጸጥታና ደህንነት መስራት የሚችለውን ህግ የማስከበር ስራ በነጻነት እንዲሰራ ነጻነቱ አሁንም እንዲረጋገጥለትና ሙሉ በሙሉ የክልሉን የጸጥታና የደህንነት መዋቅር አስወግዶ በፌዴራል ለመያዝ ለመቆጣጠር የሚደረግ ጥረት ካለ እሱን ነቅተን የምንከታተል መሆናችንና እሱም የበለጠ ክልሉን ወደ አለመረጋጋት ሀገራችንም ወደ ከባድ ችግር ሊበትን የሚችል መሆኑን በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። እንበርታ፣ እንጠንክር። ያጋጠመንን ችግር በጋራ ከቆምነ ማንወጣው ችግር አይደለም። ግን ደግሞ እያንዳንዱ ሰው በኃላፊነት ስሜት፣ እያንዳንዱ አማራ አገር ውስጥም በመላው ኢትዮጵያም የሚኖረው አማራ ከፍተኛ ጥንቃቄ አድርጎ እንዲሰራ ማሳሰብ እፈልጋለሁ ማለት ነው።
ሰላም አማራ፣ ሰላም ኢትዮጵያ። ሰሞኑን የተፈጠረው ሁኔታ እጅግ በጣም አሳዝኖናል፣ አስከፍቶናል፣ አስደንግጦናል። የተፈጸመው ጥቃት በአዴፓ አመራሮች ወይ በክልሉ አመራሮች ብቻ አይደለም። ጥቃቱ በአማራ ሕዝብ ላይ በህልውናው ላይ የተቃጣ ጥቃት ነው። ከጀርባው በጣም ብዙ ውስብስብ የፖለቲካ ስራዎች ሊኖሩበት እንደሚችሉ እንገምታለን።
ይህንም እኛም በራሳችን መንገድ አጣርተን እውነታውን የምንደርስበት ይሆናል። ዞሮ ዞሮ ዛሬ የአማራ ሕዝብ የተጋረጠበት ፈተና የሀገር ፈተና ነው። አንዱ ወድቆ ሌላው የሚቆምበት፣ አንዱ ቆሞ ሌላው የሚወድቅበት ሁኔታ የለም። ከወደቅን ሁላችንም እንወድቃለን፣ ሀገራችን ትወድቃለች። ከቆምን፣ አብረን ከሰራን፣ ከተባበርን እኛም ሀገራችንም አብረን እንቆማለን ማለት ነው፣ ሌላውም ህዝብ። ስለዚህ ዛሬ አማራ ክልል ላይ ተፈጠረ የሚባለው ችግር በአማራ ክልል ብቻ የሚወሰን አይሆንም። ሀገራችንን የሚረብሽ ይሆናል ውሎ አድሮ። እንግዲህ ይህን የታሪክ አጋጣሚ ተጠቅመው በህዝባችን ላይ ብዙ ሴራ ያሴሩ የነበሩ፣ በገሃድ፣ በአደባባይ፣ በሚዲያ ሀገር የማፍረስ ፕሮጀክት ቀርጸው ይንቀሳቀሱ የነበሩ አካሎች አሉ፣ ይታወቃል። ሀገርም ህዝብም ያውቃቸዋል። በአደባባይ ሲሉት የነበሩት ሀገር የማፍረስ ስራ በድብቅ ደግሞ ምን ይሰሩ እንደነበር መገመት እንችላለን። ስለዚህ ዞሮ ዞሮ ወንድሞቻችን፣ ውድ ብርቅዬ ወንድሞቻችንን አጥተናል፣ ምርጦቹን አጥተናል። ህዝባችን አስከፍቷል፣ አሳዝኗል፣ አስደንግጧል፣ ሀገራችንን አሳዝኗል። ይሄ ወዳልተፈለገ አቅጣጫ ሄዶ አጠቃላይ የሀገሪቱን ደህንነትና ሰላም የሚረብሽ እንዳይሆን የፌዴራል መንግስቱ ከፍተኛ ኃላፊነት አለበት። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከፍተኛ የሆነ ታሪካዊ ኃላፊነት አለበት። ይህን በሰከነ ሁኔታ እንዲፈታው፣ መፍትሄ እንዲያገኝለት ይጠበቃል። በዚህ ሂደት ውስጥ ግን የአማራ ክልል መንግስት ራሱን የቻለ ህጋዊ ሰውነት ነው። የጸጥታ መዋቅር አለው፣ ህዝብ አለው። ስለዚህ የፌዴራል መንግስቱ አጋዥ ሆኖ፣ የዚህን ክልል መንግስት አጋዥ ሆኖ ሰላምና ህግ እንዲከበር፣ order እንዲጠበቅ የማድረግ ሚናውን መጫወት መቻል አለበት። እኛም እንግዲህ ታሪካዊ ፋይዳ መጫወት መቻል አለብን። ህዝባችን ዛሬ የተጋረጠበትን ፈተና ይወጣ ዘንድ፣ ሀገራችንም ከዚህ አስቸጋሪ ቅርቃር መውጣት ትችል ዘንድ የሚጠበቅብንን ኃላፊነት እንጫወታለን። ለዛም ዝግጁ ነን። የክልሉ መንግስት የጸጥታ መዋቅሩ አጠቃላይ፣ የፖሊስ ኮሚሽኑም፣ ሁሉም በአንድነት፣ የአብን መዋቅርም አለ። እሱም በአንድነት በተጠየቅነው ልክ እንደዚሁም ማበርከት በምንችለው ልክ የህዝባችን ሰላም ለማረጋገጥ እንሰራለን። አብረን ተነጋግረን መስራት መቻል አለብን። ይህ ሲሆን እንደተባለው ቅድም ይህን አጋጣሚ ተጠቅሞ የተትረፈረፈ የፖለቲካ ትርፍ ለማጋበስ የሚፈልጉ ኃይሎች እንዳሉ እንገነዘባለን። ይህ እንዳይሆን አሁንም በድጋሚ ማሳሰብ የምፈልገው የፌዴራል መንግስት ከፍተኛ የሆነ ታሪካዊ ኃላፊነት ወድቆበታል። ይህን በሰከነ መወጣት መቻል አለበት። ህዝባችን ደግሞ ነቅቶ አንድነቱን ጠብቆ ራሱን ከዚህ አስቸጋሪ ሁኔታ ማሳለፍ መቻል አለበት። ስለዚህ አንድ ሆኖ ይሄ የሚወሩትን አሉባልታዎች፣ የሚነዙትን አሉባልታዎች ምንጫቸው ከየት እንደሆነ የማይታወቅ፣ ከአማራ ውጭ ምንጭ ያላቸው፣ የሚመጡት ከሌላው አካል እንደሆነ የምንረዳው፣ ህዝባችን ለመከፋፈል የሚነገሩ ብዙ አይነት ሴራዎች አሉ። እነዚህን ነቅቶ በመመልከት አማራዊነቱን አስረግጦ ወደፊት ማለት መቻል አለበት እና ሁሉም የአማራ ልጅ አማራነቱን ማረጋገጥ የሚችለው ዛሬ ነው። ዛሬ ነው። የህልውና ፈተና ላይ የወደቅነው ዛሬ ነው። ስለዚህ አማራ ሆነን መቆም መቻል አለብን። ህዝባችን ደህንነቱን ማስጠበቅ መቻል አለብን። ሰላምና ጸጥታ መጠበቅ መቻል አለበት። ህግ መከበር መቻል አለበት። በዛ ሂደት ውስጥ አብን ጉልህ አስተዋጽኦ ይጫወታል። ሁሉም አማራ አንድ ሆኖ መቆም መቻል አለበት። ሁሉም አማራ ለአንድ አማራ፣ አንዱ አማራ ለሁሉም አማራ። አማራ በልጆቹ ታሪክ፣ በልጆቹ ትግል ታሪኩን ያድሳል። አመሰግናለሁ።
ሰኔ 15 ባህር ዳር የተፈጸመውና አዲስ አበባ ላይ የተፈጸመው ጥቃት ፈጽሞ ተቀባይነት የሌለው፣ አብን በጽኑ የሚያወግዘው መሆኑን መላው ሕዝባችን እንዲረዳ እንፈልጋለን። በተለይ ባህር ዳር የተፈጸመው ጥቃት አማራን መሪ አልባ ማድረግ፣ አማራን አንገቱን ቀና አድርጎ እንዳይሄድ፣ ለአንዴና ለመጨረሻ ጊዜ አማራ መሪ አልባና የተበታተነ ሕዝብ እንዲሆን የማድረግ ሴራ መሆኑን እንረዳለን። ወደፊት በሚደረስበት የመረጃ ግኝት ልክ ይህንን ለሕዝባችን ይፋ የምናደርግ ይሆናል።
በአጠቃላይ መላው አማራ ህዝብ፣ መላው ኢትዮጵያውያን፣ ከላይ እስከታች ያለ የጸጥታ መዋቅር፣ የአዴፓና የፌዴራል መንግስት አካላት ይህንን ድርጊት የፈጸሙትን ሰዎች ለህግ እንዲያቀርቡ፣ ትክክለኛ ፍርድ እንዲያገኙ፣ የአማራ ህዝብም ወደፊት በዚህ ሀገር ላይ የሚኖረው ሚና ሳይሸራረፍ ተግባራዊ እንዲሆን የማድረግ ኃላፊነት እየወደቀባቸው መሆኑና ይህንን አስቸጋሪ ጊዜም በዚህ መንገድ መሻገር እንዳለብን እናምናለን። ያው አማራ እንግዲህ ለብዙ ዓመታት የተለየ ሴራ ሲፈጸምበት የቆየ ህዝብ ነው። አሁን በቅርብ ጊዜ ደግሞ አማራ በኢትዮጵያ ውስጥ ውክልናውን ለማረጋገጥ የሚያደርጋቸው ጥረቶች፣ በአዴፓ ውስጥ የአማራን ህዝብ መብት ለማስከበር ጠንካራ የተባሉትን ልጆች በመግደል፣ ቁርጠኛና እውነተኛ ሀቀኛ የሆኑትን በመግደል የአማራ ህዝብ ህልውና የሚቋረጥ አለመሆኑን ሁሉም ህዝብ ሊረዳ ይገባል። የሞቱት መስዋዕት የሆኑት ወደፊት አማራነታቸው ተከብሮ በታሪክ ውስጥ እንዲጻፉ የአማራ ህዝብ ይህን አስቸጋሪ ጊዜ በአንድ ላይ መሻገር አለበት። በዚህም ከዚህ ጎን ለጎን የአማራን ህዝብ ለመከፋፈል፣ የአማራን ህዝብ አንድነቱን አደጋ ላይ ለመጣል እና ለረጅም ዓመታት አማራን ህዝብ አፍኖ ለመግዛት የሚደረጉ አሉባልታዎች፣ እንቅስቃሴዎች ካሉ የአማራ ህዝብ በጽኑ ሊከታተላቸው፣ ሊያወግዛቸው ይገባል። በዚህም መላው ኢትዮጵያውያን ከላይ እስከታች ያለው የአብን መዋቅርም መላው ህዝባችንም በውጭ ሀገርና በውስጥ ሀገር የሚኖሩ ወዳጆቻችን በሙሉ በዚህ አስቸጋሪ ወቅት ከአማራ ህዝብ ጎን አብረው ሊቆሙ ይገባል። በዚህ ልክ አንገት ማስደፋት የሚቻል አይሆንም። ይሄ ወደፊት ታሪክ የሚፈረደው፣ እውነታው የሚወጣ፣ ከጀርባው የተቀነባበሩ ሴራዎችም በግራም በቀኝም የአማራን ህዝብ የሚጎዱ፣ የአማራን ህዝብ አንድነት የሚበታትኑ እንጂ የአማራን ህዝብ ጥቅም የማይጠቅሙ መሆናቸውን አሁንም በድጋሚ መረዳት ያስፈልጋል። ይህንን አስቸጋሪ ጊዜ፣ ይህንን አስቸጋሪ ወቅት አብረን መሻገር አለብን። የሴራው ባለቤቶች ከአማራ ህዝብ መበታተን የሚያተርፉትን ትርፍ በመከላከል የአማራ ህዝብ አሁንም ሉዓላዊ ስልጣኑን፣ በኢትዮጵያ ውስጥ የሚገባውን ድርሻ አሁንም አስከብሮ እንዲሄድ በንቃት መስራት አለብን። ይህንን ለማድረግ አጠቃላይ ቅድም የዘረዘርኳቸው አካላት ከጎናችን ሊቆሙ ይገባል። በንቃት አካባቢያችን ልንጠብቅ ይገባል። ይህን ማለት ነው ፈልገው። አመሰግናለሁ።
በድንገተኛ ሁኔታ በወንድሞቻችን ላይ በተፈጸመው ግድያ ሁላችንም ያዘንን መሆናችንን ለመግለጽ እፈልጋለሁ። አብን እንደ ንቅናቄ በወንድሞቻችን ላይ በተፈጸመው ግድያ ከፍተኛ ሐዘን የተሰማው መሆኑንም ጨምሬ ለመላው የአማራ ሕዝብና የአማራ ሕዝብ ወዳድ ለሆኑ ኢትዮጵያውያንም መልእክት ማስተላለፍ እፈልጋለሁ። ሁላችሁም እንደምታውቁት የአማራ ሕዝብ በየጊዜው በሚያደርገው የህልውና ትግል አንገታቸውን ቀና አድርገው ለአማራ ሕዝብ ዘላቂ መብት ጥቅምና ፍላጎት መከበር የሚታገሉ ልጆቹን በየጊዜው በሰበብ አስባቡ የማፈን፣ የማሳደድ፣ የመግደል፣ የማሰር፣ የማሰቃየት አይነተ ብዙ እርምጃዎችን በአማራ ጠል ኃይሎችን ስርዓትና ስሪት ሲከናወኑ የቆዩ ናቸው። ሰኔ 15 በወንድሞቻችን ላይ የተፈጸመው ግድያ ትናንት ስለ አማራ ሕዝብ ሰማዕትነት በተቀበሉ ወንድሞቻችን ቀደምቶቻችን ላይ የተፈጸመው አይነት ነው። መታወቅ ያለበት ወዳጅም ጠላትም ሊያውቀው የሚገባ አንድ ሀቅ ግን አለ። የአማራ ሕዝብ የህልውና ትግል በየትኛውም ማሰላለፍ፣ በየትኛውም ደረጃና ቅርጽ በፊት አውራሪነት ትግሉን የሚመሩ ልጆችን፣ አመራሮችን በመግደል የሚቆም አለመሆኑ። አማራ የጀመረው የህልውና ትግል የሚያቆመው ድል ሲያደርግ ብቻ ነው። ትግላችን በግለሰቦች ላይ የተንጠለጠለ፣ ትግላችን በተወሰኑ አካላት ላይ ብቻ የተጣለ አይደለም። ይልቁንም እንደ ህዝብ በየደረጃው በቻልነው አቅም በተሰለፍንበት አሰላለፍ ህዝባችንን ከህልውና አደጋ ለማውጣት የምንረባረብበት እንጂ። በዚህ አጋጣሚ የሞቱት ወንድሞቻችን ሆነው እያለ የተገደሉት በራሳችን ሀዘን ሰርጋቸውን ለማስረግ ለመሞሸር የሚፈልጉ አማራ ጠል ኃይሎች ከየአቅጣጫው እንዳሉ ህዝባችን ጠንቅቆ ሊያውቅ ይገባል። በሀዘናችን ላይ የፖለቲካ ቁማር መቆመር የሚፈልጉ የተለያዩ አማራ ጠል ኃይሎች የአማራን ህዝብ ውስጣዊ አንድነት ሊሸረሽርና ሊቦረቡር በሚችል መንገድ ስራዎችን ሊሰሩ እንደሚችሉ ሊታወቅ ይገባል። መላው ህዝባችን አማራነት ከገባበት እጅግ አጣብቂኝ ሁኔታ ለማውጣት ያለው ብቸኛ አማራጭ በአማራነት ጸንቶ መቆምና መቆም ብቻ ነው። ከዚህ ውጭ ያለው አማራጭ ሞትን እንጂ አንዳች እንኳ ትርፍ የሚያስገኝልን አይደለም። በዚሁ አግባብ በሀገር ውስጥም በሀገር ውጭም የሚገኙ የተለያዩ የአማራ አደረጃጀቶች፣ መላው የአማራ ተወላጆች፣ የማህበረሰብ አንቂዎች በተለያየ ቅርጽና አድማስ ስለ አማራ ሕዝብ ዘላቂ መብት ጥቅምና ፍላጎት መከበር የሚታገሉ አካላት፣ የክልሉን መንግስት በመሪ ድርጅትነት የሚመራው አዴፓና የክልሉ መንግስት፣ በሀገር ውስጥም የሚገኙ የተለያዩ አደረጃጀቶች፣ በአጠቃላይ መላው አማራና የአማራ ወዳጆች፣ ኢትዮጵያም እንደ ሀገር እንድትቀጥል የሚፈልጉ ኢትዮጵያውያን አሁን ከገባንበት አጣብቂኝ በሰላማዊ መንገድ እንድንወጣና ህዝባችን የሚፈልገውን አገራችንም የምትፈልገውን ፍትሐዊነትና እኩልነት የሰፈነበት አሰራር እንድናሻግር ሁላችንም ተቀራርበን በአንድ መንፈስ መስራት ይኖርብናል የሚል መልእክት አለኝ። ከዚሁ ጎን ለጎን የፌዴራል መንግስት የተፈጠረውን ግድያ ተከትሎ ጸጥታን ለማስከበር ያደረገው እንቅስቃሴ በመርህ ደረጃ በበጎነት የሚታይ ሆኖ አጠቃላይ ሂደቱ ግን የክልሉን መንግስት እና የክልሉን የጸጥታ መዋቅር የመተካት ሚና እንዳይሆን ጥንቃቄ ማድረግ እንዳለበት በዚህ አጋጣሚ ማስገንዘብ እንፈልጋለን። የፌዴራል መንግስት የክልሉን መንግስትና አጠቃላይ የጸጥታ መዋቅር የመተካት አይነት አዝማሚያ የሚከተል ከሆነ ህዝባችንንም ሆነ አገራችንን ለከፋ አደጋ የሚዳርግ እርምጃ መሆኑን፣ ወደማንወጣው አዘቅት ውስጥ የሚከተን መሆኑን ግን በዚሁ ሊታወቅ ይገባል የሚል መልእክት አለን። ከዚሁ ጎን ለጎን ግን በወንድሞቻችን ላይ ግድያ የፈጸሙ ወንጀለኞች ከገቡበት ተይዘው ለፍትህ እንዲቀርቡ እኛም በየደረጃው የሚገኘውን መዋቅራችንን በመጠቀም ከፌዴራልም ሆነ ከክልል መንግስታት አደረጃጀቶችና መዋቅሮች ጋር ተቀናጅተን የምንሰራ መሆኑን እያስታወቅን፣ አጠቃላይ የተፈጸመው የግድያ ወንጀል ዝርዝር መረጃዎች በአግባቡና በውል ተለይተው ተጣርተው ለህዝቡ በወቅቱ መድረስ እንዳለባቸው፣ በዚህ ረገድም በተለይ የክልሉ መንግስት የላቀ ሚና እንዲጫወት መልእክታችንን ማስተላለፍ እንፈልጋለን። ከምንም በላይ ግን የአማራ ህዝብ ህልውና፣ የአማራ ህዝብ ሰላም ከሃይማኖት አባቶቻችን፣ ከሀገር ሽማግሌዎቻችን፣ ከወጣቶቻችን እንዲሁም ከክልሉ የጸጥታ ኃይል አቅም በታች እንጂ ከዚህ አቅም በላይ የማይሆን በመሆኑ ከመቼውም ጊዜ በላይ ተቀራርበን፣ ተናበን፣ ተቀናጅተን ሰላማችንን የማስከበር፣ ህልውናችንን የማስቀጠል ታሪካዊ ኃላፊነት የተጣለብን መሆኑን በዚህ አጋጣሚ ማስገንዘብ እንፈልጋለን። አመሰግናለሁኝ።
መጨረሻ ላይ ያጣናቸው ብርቅዬ ወንድሞቻችን ለመላ ቤተሰቦቻቸው፣ ለመላው ሕዝባችን መጽናናትን እመኛለሁ። እንዲሁም ላጣናቸው የሀገር መከላከያ ሚኒስቴር ከፍተኛ ባለስልጣናት፣ ለወዳጆቻቸው፣ ለቤተሰቦቻቸው፣ ለመላው ሀገር መጽናናት እንመኛለን። አመሰግናለሁ።